ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንግዲህ እህቴ እዛ ጋር comment ላይ መስኪ ጸጉርሽን ሳሰሪ ወደ ሆስፒታል እንዳትሄጂ እያለችኝ ነበረ። እውነት ለመናገር ይሄንንም ቪዲዮ ለመስራት እንትን አላልኩም፣ ግን እንደ ሁኔታው ነው። ጊዜ ካለኝ እሰራዋለሁም እንደገና በቪዲዮም ቀርጬ እለቀዋለሁ ብዬ ነበረ። በጣም አስፈላጊ ነገር ነው የነገርሽኝ፣ ትክክል ነው፣ አስቤዋለሁ። ምክንያቱም ወደ ሆስፒታል ከሄድን በኋላ የሚሆነው ነገር እግዚአብሔር አምላክ ብቻ ነው የሚያውቀው። ስለዚህ ተሰናድቶ መጠበቅ በጣም ጥሩ ነው። ምክንያቱም አንደኛ ድካም ነገር ሊኖር ይችላል፣ ህመም ሊኖር ይችላል፣ ምን ሊኖር ይችላል። ጸጉሬን ላስይዘው፣ ምን ልበለው ምን ልበለው ማለት አያስፈልግም። በተለይ ለኛ አይነት የነጮቹ ጸጉር ምናምን ከሆነ ችግር የለውም፣ አስይዘው ነው እንትን የሚሉት። የኛ ግን ግዴታ መሰራትም አለበት። ከትላንት ወዲያ ነው የታጠብኩት። ከትላንት ወዲያ ታጠብኩኝ። ትላንትና ሁለት ቦታ ቁጥርጥር ይሄ እንደዚህና እንደዚህ ሰራሁት። ሰርቼ አሳደርኩት። ቅባት በደንብ ተቀብቼ ማሳጅ አድርጌ አሳደርኩት። ዛሬ ደግሞ ትላንትና ደግሞ ምን አደረግኩት? በፎን በማድረቂያ አደረግኩት። ትንሽም ለስለስ እንዲል እንደገና ስፈታውም በጣም ፍሪዝ እንዳይሆን እንዳያስቸግረኝ በደንብ ለስለስ አድርጌዋለሁ። እንደምታዩት ሁለት ቦታ ከፍዬዋለሁ። የሚያምር ቁጥርጥር እሰራዋለሁ ማለት ነው። ምክንያቱም ግድ ነው፣ ግድ ነው፣ የኛ ጸጉር ግድ ነው። እውነትሽን ነው እህቴ። ያው እንትን ጊዜ ካደረሰኝ እሰራዋለሁ ብዬ ነበር። ዛሬ ነው የመጨረሻ፣ ያው እንትን ጨርሻለሁ። ያው አሁን ጊዜው እንትን ስላለ ነገ እረፍት ስለሆንኩ፣ ይሄን 2 ቀን እረፍት ስለሆንኩኝ ያው አሁን ስራም ከዚህ በኋላ ስለማልገባ ጨርሻለሁ። ዛሬ እሰራዋለሁ። ዛሬውኑ ዛሬውኑ ማለት ነው እሰራዋለሁ። ይሄ ጊዜ ካለኝ እሰራዋለሁ ብዬ ነበር። ስለዚህ የሚያምር አድርጌ ከፍየዋለሁ። ይሄን መክፈያ ነው የምጠቀመው። ከፍየዋለሁ። ቅባት በቀደም ለታ ባሳየኋችሁ ቅባቶች በሰራሁት ቅባት በደንብ moisturize አድርጌዋለሁ። ውስጡን ማሳጅ በደንብ ሰጥቼዋለሁ። እንደምታዩት ለስለስ አድርጌ በደንብ አድርቄ ፍትትት ያለ ሆኗል። እንደምታዩት በጣም የተፍታታ ነው። ስለዚህ መስራት እጀምራለሁ ማለት ነው። የሚያምር ቁጥርጥር ነው የምሰራው። ያው መስታወት እያየው ነው የምከፍለው። በጣም አላቀጣጥነውም። በጣም አላቀጣጥነውም። ወፈር ወፈር ያለ ነው የምሰራው። በጣም ቀጭን አላደርገውም እና እንዲከፈልልኝም ለመስራትም እንዳያስቸግረኝ ነው። አንደኛ ያለሰለስኩት እንትን ያልኩት በፎኑ ያደረግኩት ለዛ ነው። ብዙ ጊዜ ፎን አልጠቀምም። ይሄው እንደምታዩት ክፍል አድርጌዋለሁ። እና ለእንደዚህ አይነት ነገር የምንሰራ ከሆነ በፎን ነገር ድርቅ ብናደርገው እንደገና እንደዚህ ለስለስ ይላል፣ ብጥርም ይላል። ይሄ የተያያዘ ነገር አይኖረውም ስንፈታው ማለት ነው። ይኸው እንደዚህ ከፊቱ ጀምሬ ነው የምሰራው። ሁለት ቦታ ከፍየዋለሁ። ሁለት ቦታ ከከፈልኩ በኋላ ደግሞ ቀሪውን ወደ ታች እንደዚህ ከፊት ጀምሬ ነው የምሰራው። በአብዛኛው ሰውን የምንሰራ ከሆነ ከኋላ ጀምረን ብንሰራ ጥሩ ነው። ለእኔ ግን ራሴ ስለምሰራው ከፊቱ ወደ ኋላ ነው የሚመቸኝ። እናንተም እንደሚመቻችሁ መስራት ትችላላችሁ። ከዛ በኋላ ቢደክመን ምን ቢለን ምን ቢለን ምንም ችግር የለውም። አናስብም ማለት ነው። ግዴታ ነው፣ ይበላሻል። በዚህ ሰዓት ነው የሚበላሸው ፀጉራችን። እንደገና በቅባት moisturize ለማድረግ ይመቸናል። ይሄንን እንግዲህ ሶስት ቦታ እያደረግኩኝ ነው የምሰራው። ይሄው እንደዚህ የሚያክል ነው የምሰራው። ከዛ ይሄ የቀረውንም እሰራዋለሁ። እንደውም ለምን ሁለት ቦታ ነው የምሰራው? ወፈር ወፈር ያለ ይሻለኛል። ለመፍታትም ለማደስም እንዲመቸኝ ሁለት ቦታ አደርገዋለሁ። አዎ አያችሁ፣ እንደዚህ ወፍራም። ቀጭን ሹሩባ ለምትወዱ ግን ቀጭን ማድረግ ትችላላችሁ። ግን ቀጭን እኔ አልወድም ብዙ። ለምን ለመፍታትም ይመቸናል፣ ለማደስም የፊቷን ለማደስ ይመቸናል።
ምንም አይነት ጄል ምንም አይነት ነገር አልጠቀምም። ምክንያቱም በአብዛኛው ያው የኔ ቆዳ ያሳክከኛል። እንደዚህ ጄሎች፣ መለጠፊያዎች ምናምን የምንጠቀም ከሆነ። እኔ ምንም አይነት ጄል አልተጠቀምኩም። እንደነገርኳችሁ በማለስለሻ፣ በፎን፣ በማድረቂያ ነው ያደረኩት። በመተኮሻም አልተኮስኩም፣ ጄልም አልጠቀምም። ምክንያቱም ንጹህ እንዲሆን ነው የምፈልገው። ያው baby እንኳን ፀጉሬን ቢነካ ጄል አይነካም ማለት ነው። ከዛ እቺ የኋላዋን ሶስት ነው ማደርጋት። እችኛዋን ሶስት ከፍላታለሁ። በአብዛኛው ቤን ነው የሚከፍልልኝ በደንብ እንዳልሳሳት። አንዳንድ ጊዜ ደግሞ በመስታወት እያየሁ ወይ በእጄ እየለካው ነው የምከፍለው እንደዚህ ማለት ነው። እና ከተሳሳትኩ እሱ ያስተካክልልኛል፣ ይከፍልልኛል። መክፈል መቼም አያቅታቸውም አይደል? ሹሩባ ባይሰሩን፣ ሹሩባ የሚችሉ አሉ ወንዶች ለነገሩ ጎበዞች። ያው ብዙ ሹሩባ እንዲሰሩ expect አላደርግም፣ ግን መክፈል ቢያንስ። ያው የኋላውን ሶስት ቦታ አደረገው። እንደምታዩት ምንም perfect መሆን አያስፈልገውም። እንደኔ እንደኔ ግን ቁጥርጥር ቁጥርጥር ቁጥርጥር፣ በተለይ በእንደዚህ አይነት ሰዓት፣ በማይመቸን ሰዓት፣ መንከባከብ የማትችሉበት የሆነ የሆነ ነገር በቃ busy የሚያደርጋችሁ ሰዓት፣ በቃ ለእንክብካቤ የማይመች ጊዜ ላይ ቁጥርጥር መስራት የመሰለ ነገር የለም ለእኛ ፀጉር ማለት ነው። ስለዚህ perfect መሆን አያስፈልገውም። እንደዚህ ወፈር ወፈር ያለ ቁጥርጥር ለፀጉር በጣም አሪፍ ነው። በጣም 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 አንደኛ ይጠቅመናል፣ ሁለተኛ ንፋስ ይገባዋል፣ አይታፈንም። ሶስተኛ ደግሞ ለፀጉራችን በጣም ጠቃሚ ነው። ቁጥርጥር ለፀጉር እድገትም በጣም አሪፍ ነው። ስለዚህ የማይመቸን ሰዓት የሆነ ነገር የሆነ ችግር ቢገጥመን ቁጥርጥር፣ ያው ችግር የሚገጥመን ተዘጋጅተንበት ባይሆንም ግን በቃ እንደዚህ የማይመቻችሁ ሰዓት ትንሽ አመም ካደረገን ወይ ምናምን በኋላ ላይ ያው መጥፎ ስሜት ስለሚሰማን ቁጥርጥር ብንሰራው በጣም አሪፍ ነው። ተነቃቅሎ ደግሞ የባሰ ጭንቀት ውስጥ እንዳንገባ ማለት ነው። እንደምታዩት ይሄኛውን ወፈር ወፈር አድርጌ የሚያምር ልቅም ማለቱ ነው ዋናው እንጂ ላከፋፈሉ ምኑ አትጨነቁ ብዙ። ያው አንዳንድ እህቶች አላችሁ መስኪኔ ምንም መስራት አልችልም ያላችሁ፣ ግን መልመድ አለባችሁ። በተለይ እኛ ኢትዮጵያውያን ግድ ነው ፀጉራችን። እንደምታዩት ይሄኛውን እንደዚህ ነው ውፍረቱ፣ ልቅም ብሏል። በፎን ያደረኩበት ምክንያትም ያ ነው። ይሄው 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 አይደል? ውፍረቱ ይሄንን ያክላል። እንግዲህ ጫፍ ጫፉን ትንሽዬ አስተካክለዋለሁ፣ ጥንጥ ጥንጥዬ እንትን እለዋለሁ። ይሄኛውንም እሰራዋለሁ ቁጭ ብዬ፣ ስም የምቀርጸው ቆሜ ስለሆነ ይሄኛውን ሰርቼ እመለሳለሁ ማለት ነው። እንደምታዩት ይሄንን ይመስላል። ውፍረቱም በቂ ነው በእኔ አስተያየት ማለት ነው። ይሄን ያህል ውፍረት ካለው ይበቃል። እንግዲህ ከፊት ለፊቱ የጀመርኩበት ምክንያት የፊት ለፊቱ እንደዚህ ይመጣል። ይሄንን ከፈለግን እንደዚህ ወደ ኋላ ማስያዝ እንችላለን። አያችሁ፣ ከፈለግን እነዚህ ሁለቱን ትተን ሌላውን እንደዚህ ማስያዝ ይቻላል። ከፈለጋችሁ እንደዚህ መልቀቅ፣ እኔ መልቀቅ ብዙ ስለማይመቸኝ ግን ከፊታችንም ዞር ይላል። እንደምታዩት ይህንን ይመስላል። ያን ያህል አከፋፈሉ ምኑ ምኑ ማማር የለበትም፣ ግን ግዴታ ፀጉራችንን protect ያደርግልናል ማለት ነው። እንደምታዩት ጨርሼዋለሁ። ያው ሹሩባው ያው ይህንን ይመስላል። እንግዲህ ያው እንዳትረሺው እንዳትረሺው እያላችሁኝ ነበረ፣ አልረሳሁትም።
ስለዚህ ጨርሻለሁ ማለት ነው። ዝግጁ ነኝ ማለት ነው። ከዚህ በኋላ የሚያሳስበኝ ነገር አይኖርም። ያው ግዴታ ፀጉራችንን አሁን እንደዚህ ከሆነ ግን ባይመቸኝ ቢመቸኝ ምን ቢለኝ እንትን አልልም። በቃ ብርቅስቅስም አይልም ፀጉሬም። እንደገና ደግሞ እስር አድርጌ ሸፍኜ መተኛት እችላለሁ። እንደገና ደግሞ ምንም የማስብበት እንትን የምልበት ነገር የለም። ፀጉሬ ይበላሻል ምን ይላል ምን ይላል ብዬ ማለት ነው። ስለዚህ ቁጥርጥር መሰራታችን ለዚህ ይጠቅማል። እንግዲህ ይሄንን ይመስላል። ያው ተሰሪ መስኪ ሳትሰሪ እንዳትሄጂ ያላችሁ ነበረ። ጫፍ ጫፉን ትንሽዬ አስተካክለዋለሁ። ጫፏን ዝም ብዬ እንደዚህ ያው ብዙም ያን ያህል እንትን አይደለም። ጫፉን ትንሽዬ እንትን እለዋለሁ። ከዚህ የበለጠ እንግዲህ በቂ ነው። እንደዚህ እያልኩኝ ነው የሰራሁት ማለት ነው። ያው ይሄን ግማሹ ቁጭ ብዬ ነው የሰራሁት። ስለዚህ ያን ያህል አልደከመኝም ማለት ነው። ይሄንን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ በምን ቪዲዮ እንደምመለስ አሁንም አላቅም ማለት ነው። በጸሎታችሁ አስቡኝ ሁላችሁም። ባለፈው ቪዲዮ ላይ ሁላችሁም አስተያየታችሁን የሰጣችሁኝ፣ ማበረታቻችሁን የሰጣችሁኝ፣ መስኪዬ ይገባናል የምትዩ ነገር ይገባናል ያላችሁ፣ በውጭ ሀገር ልጅ የወለዳችሁ፣ በውጭ ሀገር የምትኖሩ እና ኢትዮጵያንን ራሱ ያላችሁኝ ያላችሁ፣ ኢትዮጵያ ሆኜ ራሱ ቤተሰብ ብዙም ቤተሰብ ስለሌለኝ እንደገና ደግሞ ያው እንደ ልክ ያንቺ ስሜት ይሰማኛል ያላችሁኝ እህቶቼ አላችሁ ማለት ነው። ምን ያህል እንደሚከብድ እንግዲህ ታውቁታላችሁ፣ ውስጣችሁን ይሰማችኋል አይደለ? እምላችሁ ነገር ገብቷችኋል። ምንም አታችሁ አይደለም፣ የሚበላ አታችሁ አይደለም፣ ገንዘብ አታችሁ አይደለም፣ ምን አታችሁ አይደለም። ግን በዚህ ሰዓት ላይ ያው ሰው ስለሚያስፈልገን እንደገና ደግሞ ያው ከቤተሰብ ጋር ነው ሁሉም ነገር እንትን የሚለውና የሚከፋንም ጊዜ ስለሆነ ነው ያንን ነገር የለቀኩት ማለት ነው። ምክንያቱም ትክክል ነው፣ የሚሰማኝን ስሜት ላካፍላችሁ ብዬ ነው። እና በጣም አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ። የሚቀጥለው ቪዲዮ ምን እንደሆነ ባላቅም ማለት ነው። ሰላም ቆዩኝ። ቻው።